የ2018 ዓ.ም የሀዲያ ብሔር የዘመን መለወጫ የሆነው ያሆዴ የተለያዩ እንግዶች በተገኙበት በሆሳዕና ከተማ በድምቀት ተከብሯል። በዓሉ ከቀደምት አባቶች ጀምሮ እሴቱን ጠብቆ ሲከበር የኖረ ስለመሆኑ የዞኑ ዋና አስተዳዳሪ አቶ ማቴዎስ አንዮ ባደረጉት ንግግር ገልጸዋል። የመከባበርና የእርቅ የሆነው ያሆዴ አንድነትና ፍቅር ጎልቶ የሚታይበት ስለመሆኑም ዋና አስተዳዳሪው አመላክተዋል።
ያሆዴ ሀዲያ ሲከበር ብዙ ነገሩ ሰብሰብ ይላል። የተጣሉ ይታረቃሉ፣ የተራራቁ ይቀራረባሉ። በአንድ ማዕከል እንዲህ ተሰብስበው ይጠያየቃሉ፣ ይቅርታ ይደረጋል። ይሄ ማህበራዊና ኢኮኖሚያዊ ገጽታና ፋይዳ ያለው በዓል ነው።
የዘንድሮው ያሆዴ በዓል ኢትዮጵያ በርካታ ኢኮኖሚያዊና ፖለቲካዊ ድሎችን ባስመዘገበችበት ማግስት መከበሩ ልዩ ያደርገዋል። በዓሉ በተዋረድ በሁሉም መዋቅሮች ሲከበርም ቆይቷል። ይህ በዓል ታዲያ የማይዳሰስ ቅርስ ሆኖ እንዲመዘገብ ዘርፈ ብዙ ስራዎች እየተሰሩ እንደሚገኙ ተመላክቷል።
እስካሁን በምንሰራቸው ስራዎች በማይጨበጥ በማይዳሰስ ቅርስ ለማስመዝገብ ብዙ ጥናቶች፣ ብዙ ልምዶች፣ ብዙ ስራዎች እየተሰሩ ናቸው ያሉና እነሱን አጠናክረን ወደፊት እየሄድን እንገኛለን። ከዛ አንጻር ባህሉ እንዲሆን በየትምህርት ቤቱ እየተሰራ ያለ እስከ ዩኒቨርሲቲ ጋር እየሰራን አለ፣ እስከ ኮሌጁ ድረስ።
ኢትዮጵያ በብዝሃ ብሔረሰቦችና ባህሎች ያጌጠች ሀገር ናት ያሉት የኢፌዴሪ ባህልና ስፖርት ሚኒስትር ዴኤታ ወይዘሮ ነፊሳ አልማሃዲ ይህን በዓል ሰንዶ ማስቀመጥ ያስፈልጋል ሲሉ መልእክት አስተላልፈዋል።
ባህላዊ እሴቱ በውስጡ አቅፎ የያዛቸው መሰል ጠቃሚ ትሩፋቶችን ሳይንሳዊ ጥናት በማድረግ በጽሁፍ፣ በምስል እንዲሁም በድምፅ ከትቦ በመያዝ ከትውልድ ወደ ትውልድ ለማሻገር በሚያስችል መልኩ ሰንዶ ማስቀመጥ የዘርፉ ምሁራንና የማህበረሰቡ ተቀዳሚ ተግባር ይሆናል።
ኢትዮጵያውያን በመተባበር በአብሮነት የምንታወቅን ያሉት ሚኒስትር ዴኤታዋ መሰል በዓላት ጥልቅ ማህበራዊና ምጣኔ ሀብታዊ መገለጫ አላቸው ሲሉ አክለዋል። የያሆዴ በዓል ሰብአዊነት ጎልቶ የሚታይበት ትልቅ እሴት በመሆኑ ሚኒስቴር መስሪያ ቤቱ በዚህ ረገድ ጥበቃና የማስተዋወቅ ስራዎችን አጠናክሮ ይቀጥላል ብለዋል።
የኢፌዴሪ ባህልና ስፖርት ሚኒስቴርም የሀዲያ ብሔረሰብ የዘመን መለወጫ እንዲጠበቅ፣ እንዲለማ፣ እንዲተዋወቅና እሴቱን ጠብቆ ለትውልድ እንዲተላለፍ ከሚመለከታቸው አካላት ጋር በቅንጅት የሚሰራ መሆኑን እያረጋገጥ በዓሉ ለሁላችንም የሰላም፣ የጤና፣ የስኬት እንዲሆን ከልብ እመኛለሁ።
በዕለቱ ከሲዳማ ክልል በእንግድነት የተገኙት የክልሉ ምክትል ርዕሰ መስተዳድር አቶ በየነ በራሳ የያሆዴ በዓል ከመከበር በዘለል ለዘመናዊ የፍትህ ስርዓት ትምህርት የሚወሰድበት እሴት ነው ብለዋል።
በዓሉ ቂምና ቁርሾ ተይዞ የማይከበርበት፣ ግጭቶችና አለመግባባቶች በእርቅ የሚጠናቀቁበት በዓል በመሆኑ ለዘመናዊ የፍትህ ስርዓትም ጭምር ትምህርት የሚወሰድበትና ይበልጥ እየተጠናከረ መሄድ የሚገባው ነው።
ብዝሃነታችንን ውበትና ጌጥ አድርገን ለህብረ ብሔራዊነት እየተጋን ነው ያሉት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር ዶክተር እንዳሻው ጣሰው የያሆዴ በዓልም አዲሱ ዓመት የትጋት እንዲሆን የምንመኝበትና አብሮነትን የምናድስበት ነው ሲሉ ተናግረዋል።
በዚህ አዲስ ዘመን መባቻ ከሁሉም በላይ ደግሞ አብሮነትና ህብረትን ለማጠናከር በጋራ ተጠቃሚነት በጋራ ለመቆም በአዲስ መንፈስ የመነሳሳት ዝግጁነት ማደስ አስፈላጊ ነው። ህብረትና የዓላማ ጽናት ለታላላቅ ስኬቶች መደላድል ከሚፈጥሩ ቅድመ ሁኔታዎች መካከል ስለመሆናቸው ከታላቁ የኢትዮጵያ ህዳሴ ግድብ ተጠናቆ መመረቅ የድል ብስራት ጋር በተያያዘ የምንቀስመው ትምህርት አንዱና ዋነኛው ነው። ህብረትና ጽናት ለሁለንተናዊ ብልጽግና ጉዟችን እውን መሆን መሰረታዊ ነው።
በብዝሃ ማንነት የደመቀች ሀገር አለችን ያሉት ርዕሰ መስተዳድሩ ህብረት ሲኖር ለሁለንተናዊ ለውጥ መሰረት ይሆናል ሲሉም ተናግረዋል። በአዲሱ ዓመትም ሰላምና የልማት ግንባታን የሚገቱ ተግባራትን ለመከላከል መዘጋጀት ይኖርብናል ሲሉ ነው መልእክት ያስተላለፉት።
በሁሉም ዘርፎች የተጀመሩ ተግባራት በፈጠራ፣ በፍጥነት፣ በጥራት ለስኬት ሊበቁ የሚችሉት በህብረት፣ በጽናት፣ በትጋት መንቀሳቀስ ስንችል ነው። በመሆኑም ሰላምና የልማት ግንባታው ሂደት እንዳይፋጠን መሰናክል የሚሆኑ ሆኑ አብሮነታችንን የሚሸረሽሩ አስተሳሰቦችና ተግባራትን በጋራ ለማረም፣ ለመታገል የጋራና የተናጠል ኃላፊነት ለመወጣት ዝግጁነታችንን ከፍ እንድናደርግ በዚህ አጋጣሚ ጥሪዬን አቀርባለሁ።
በበዓሉ ላይ የፌዴራል፣ የክልልና የዞን ከፍተኛ የስራ ኃላፊዎች፣ ከተለያዩ ክልሎችና ዞኖች የተውጣጡ የኪነ ጥበብ ቡድኖችና ተጋባዥ እንግዶች እንዲሁም የዞኑ ነዋሪዎች ተገኝተዋል።